እንደምን አላችሁ? ዛሬ የጎጃም ደጋዳሞትና ሌሎች ቀጠናዎች በተለይ በጎጃም ቀጠና መጠነ ሰፊ የሆነ የውጊያ ውሎ ነው የተስተናገደው። ይህንን በተመለከተ መረጃዎችን ወደ እናንተ እንዲያደርሰን አርበኛ ማርሸት ፀሐዩን ጋብዣለሁ። አብራችሁ እንድትቆዩ በላይማና እየጋብዛችኋለሁኝ። ዛሬ በጎጃም ምንድን ነው የተፈጠረው? በአገዛዙ በተለይ ደግሞ በቀጠናው ላይ መጠነ ሰፊ የሆነ የውጊያ እንቅስቃሴ ማድረጉን ስንዘግብ መቆየታችንን ታስታውሳላችሁ ተመልካች አድማጮቻችን። በትክክል እየሆነ ያለው ነገር ምንድን ነው የሚለውን በአርበኛ ማርሸት የምትሰሙት ይሆናል። አብራችሁ እንድትቆዩ ጋብዛችኋለሁኝ። አርበኛ ማርሸት በጣም አመሰግናለሁኝ። ዛሬ በአስቸጋሪ ሁኔታ ውስጥ ሆነህ ይህንን መረጃ እየሰጠህን እንደሆነ ነው የምገምተው። ምክንያቱም መጠነ ሰፊ የሆነ የውጊያ እንቅስቃሴ እንዳለ ነው የመረጃ ምንጮቻችንም ከእናንተም ስናረጋግጥ የዋል ነው። ወደዚህ ወደ ዕለቱ አንኳር መረጃ እንመጣለን። ግን በአጠቃላይ በጎጃም ቀጠና በእናንተ ቀጠና መጠነ ሰፊ የሆነ የማጥቃት እንቅስቃሴ እንደከፈተ ሲነገር ነበር። በትክክል የሆነው ምንድን ነው? አሁን ያላችሁበት ሁኔታ በእርግጥ ዘመቻ ማዕበል ያመጣባችሁ ጫና አለ ወይ?
አመሰግናለሁ በላይ። እንግዲህ ጠላት ዘመቻ ማዕበል በሚል በርካታ ቁጥር ያለው ተዋጊ እግረኛ ሰራዊት፣ በርካታ ቁጥር ያለው መካናይዝድና አለኝ የሚለውን አዋጊ መኮንን ሙሉ የደህንነትና የሳይበር apparatus ኡ ይዞ ነበረ በአዲስ መንገድ ወደኛ ማጥቃት ስልት የገባው። እንግዲህ ዘመቻ ማዕበልን በእኛ በኩል ለመቀልበስ ባደረግነው የመከላከልና የመልሶ ማጥቃት ስልት በአረመኔው አገዛዝ ላይ ያደረሰው ሰብአዊና ቁሳዊ ኪሳራ ከባድ መሆኑ እና አረመኔው አገዛዝ አቅዶት የነበረው አመራሮችን የመክበብ እቅዱን ሙሉ በሙሉ ያከሸፈ መሆኑ፣ በሌላ አገላለጽ በርካታ አካባቢዎችን የመቆጣጠር እቅዱን ሙሉ በሙሉ ያዛባ በመሆኑ፣ በዚህ ክረምት እናሳካዋለን ብለው ያቀዱትን የፖለቲካ ግብ ያከሸፈ በመሆኑ የዘመቻ ማዕበል እቅድ በአረመኔው አገዛዝ ሰራዊት ላይ በተደረገው የመልሶ ማጥቃት ሙሉ በሙሉ በሚባል ደረጃ በአማራ ፋኖ በጎጃም ድል አድራጊነት ተጠናቋል። ሌላው ጉዳይ ዘመቻ ማዕበልን ከተቀለበሰ በኋላ የመልሶ ማጥቃት እቅድ በማውጣት በበርካታ የአማራ ፋኖ በጎጃም በሚንቀሳቀስባቸው አካባቢዎች በተደረጉ የማጥቃት አውደ ውጊያዎች በአረመኔው አገዛዝ ሰራዊት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረስ የቻለን ሲሆን በበርካታ ግንባሮች የቡድን መሳሪያ፣ የነፍስ ወከፍ መሳሪያ፣ ተተኳሽና የጠላት ሎጂስቲክ ተማርኳል። እንግዲህ በየአውደ ግንባሩ ባደረግነው ጠቅላላ የመልሶ ማጥቃትና የከበባ፣ የሰበራ፣ የደፈጣ እና የሽምቅ ማጥቃት ስልቶች ዘመቻ ማዕበል በሚል ያቀደውን ጠላት ሙሉ በሙሉ ከተቆጣጠርን በኋላ የሄደበትን ርቀት በርካታ ቦታዎችን ለመያዝ ያቀደውን እቅድ በማክሸፍ፣ ሁለተኛ በዚህ ክረምት አሳካዋለሁ ብሎ የፖለቲካ ግብ አገኝበታለሁ ብሎ ፕሮፓጋንዳ አዘጋጅቶ ብዙ ስራ ለመስራት የፖለቲካ ትርፍ ለማግኘት ሲንቀሳቀስ የነበረ ቢሆንም እሱን ሙሉ በሙሉ ማክሸፍ መቻላችን፣ ሶስተኛ በአጠቃላይ የኃይልና የመሳሪያ እንዲሁም የሞራል ብልጫ ለመውሰድ በገባበት የኃይልም የሞራልም የስልትም ብልጫ ወስደን የመጣውን ኃይል ያሽመደመድንበት፣ በአጠቃላይ የአማራ ፋኖ በጎጃም እንደ ድርጅት ከአመራር እስከ አባል ድረስ የተናበበና ጥንቅቅ ያለ ድርጅት መሆኑን እንዲሁም የጀግኖች ስብስብ፣ የአዋቂዎች ስብስብ መሆኑን በተግባር ያረጋገጥንበት ነው ማለት ይቻላል በላይ።
ስለዚህ አጠቃላይ ዘመቻ ማዕበል በዋናነት የፋኖ አመራሮችን መምታት፣ የስልጠና ጣቢያዎችና እንደዚሁም ደግሞ የሎጂስቲክስ ማዕከላትን ለመቆጣጠር አስቦ የከፈተው ነው የሚል ሲነገር ስለነበረ በእርግጥም የዘመቻ ማዕበል ዓላማ ይሄ ነበር ወይ? ከዛ አንጻር በወታደራዊና በፖለቲካ ሁኔታ ሲታይ ምን ያህል ውጤት አገኘሁበት ብሏል አገዛዙ የሚለውን እየተመለከትን ነበር እና 185 የጽንፈኛው ቡድን አባላትን በጎጃምና በደቡብ ጎንደር የምስራቅ እዝ እንደዚሁ በተንቀሳቀሰባቸው አካባቢዎች ደምሷል የሚል መረጃ አሰራጭቷል። እና ይህንን ስታዩ አንደኛ መረጃውን በተመለከተ የእናንተ ምላሽ ምንድን ነው? በሁለተኛ ደረጃ ደግሞ ቅድም ሳነሳው የነበረው ለዘመቻው እንደ ግብ ተቀምጦ ከነበረው አንጻር የእናንተ አጠቃላይ ግምገማ እንደምን ያለ ነው? በፋኖ በኩል ያለው ግምገማ ማለት ነው። አሁን ቀደም ሲል ከገለጽከው አንጻር ፖለቲካዊና ወታደራዊ ሁኔታውን በተመለከተ።
እንግዲህ በእኛ በኩል ሁልጊዜም እንደምንናገረው እና አብይ አህመድ በርከት ያለ እቅድ አቅደው በርከት ያለ መሳሪያና የሰው ኃይል ወደኛ አካባቢ ያስገቡ ማለት ለእኛ ዘርፈ ብዙ በረከት፣ ዘርፈ ብዙ ጥቅም አስገኙን ማለት ነው። ባለፉት ወራት ጦርነቱ ከተጀመረ ጊዜ ጀምሮ 27 ዙር ኃይል እየጫኑ ወደ ጎጃም አስገብተዋል። በተለይ ወደኛ 27 ዙሩም ከፊሉ እየተማረከ ከፊሉ እየተበተነ በራሱ መንገድ እየሄደ አሁን ላለንበት ደረጃ ደርሷል። ይሄኛው ዘመቻ ግን እጥፍ ድርብ ትርፍ የአመራር ስብስብ አለበት የተባለውን ቦታ ቀድሞ በመያዝ ያቀዱበትና እሱም በሰዓታት ልዩነት የከሸፈ በኋላ በእኛ በኩል የተወሰዱ የኃይል ስምሪቶች ጠንከር ባለ ሁኔታ በጠላት ላይ በትር ያሳረፈ በመሆኑ ከመጀመሪያው ዕለት ጀምሮ ነው ኪሳራ ያጋጠማቸው። ስለዚህ የኃይል ብልጫም የፖለቲካ ብልጫም ለመውሰድ አቅደው የመጡበትን ከማክሸፍ ባለፈ እኛ ራሳችን ጠንካራ መሆናችንን እና እንደ ድርጅት ከአባል እስከ አመራር የህዝባችን ተፈጥሯዊ ጀግንነትም ተጨምሮበት ለድል የበቃንበት መሆኑን ማሳያ ነው። በነገራችን ላይ አብይ አህመድ ጎጃም ላይ መጥቶ ያስገባቸው ጀነራሎች አንደኛው የምስራቅ እዝ ዋና አዛዥ መሐመድ ተሰማ፣ ሁለተኛው የምዕራብ እዝ አዛዡ መሰለ መሰረት፣ ሶስተኛው የከፍተኛ የሀገሪቱ ወታደራዊ አመራር ነው የተባለው አዳምነህ መንግስቴ። እነዚህ ሶስቱ ጠንካራ የሚባሉ ተመርጠው ሀገሪቱ እንግዲህ እና አብይ አለኝ የሚሏቸው ኃይሎች ናቸው። ነገር ግን በአማራ ፋኖ በጎጃም ባለው ጠንካራ አመራር ምክንያት፣ ባለው ጠንካራ የፋኖ አባል፣ ህዝባችን ባለው ተፈጥሯዊ ጀግንነት ምክንያት ተመርጠው የመጡ የአብይ አህመድ ጀነራሎችን፣ ተመርጠው የመጡ እዞችን፣ ኮሮችና ክፍለ ጦሮችን በከፍተኛ ስልት ጀግንነትና ጥንካሬ እየደመሰስን እና እያስከዳን እያፈራረስናቸው እንገኛለን። በአጠቃላይ የሆነ ሁኔታ አከራረማችን ዘመቻ ማዕበልን የተመለከተው ጠቅላላ የኃይል ብልጫውም የሞራል ብልጫ እቅዱም የፖለቲካ ብልጫ እቅዱም ይሄን ይመስላል። የተመረጠ እቅድ፣ የተመረጠ ሰራዊት፣ የተመረጠ የጦር መኮንን መርጠው ነው ወደኛ አካባቢ የመጡት። ይህንን ነው ሙሉ በሙሉ በሚባል ደረጃ መቀልበስ የቻል ነው።
ዛሬ ወደ ተደረገውና በጣም ብዙዎቹ በማህበራዊ ሚዲያም እየተነጋገሩበት እንደሆነ ተመልክቻለሁኝ። ነገር ግን ደግሞ ከእናንተ ከአመራሮቹ በትክክል ምንድን ነው የሆነው የሚለውን ማረጋገጥ ስለሚያስፈልግ በዝርዝር እንየው እስቲ። ዛሬ ደጋዳሞት ምንድን ነው የተፈጠረው? አርበኛ ማርሸት።
የዛሬው እንግዲህ ከወራት በፊት ሰዴ ከተማ ላይ በተደረገው የከበባ ማጥቃት ከ70 በላይ ክላሽንኮቭ እና የቡድን መሳሪያዎች ሲማረኩ በነበረው አውደ ውጊያ በክብር መስዋዕትነትን የተቀበለው የወንድማችን ጀግናው ሻለቃ መንበሩ ዘመቻ ታውጆ ነበረ። በአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ሻለቃ መንበሩ ጌታዬ ዘመቻ በሚል ደጋዳሞት ፈረስ ቤት ከተማ ላይ መሽጎ በሚገኘው የአረመኔው የ72ኛ ክፍለ ጦር ላይ በተደረገ መብረቃዊ ጥቃት እንግዲህ በዛሬው ዕለት የተሳተፉ ብርጌዶች አንደኛ ደጋዳሞት ብርጌድ፣ ሁለተኛ ዮሐንስ አለማየሁ ብርጌድ፣ ሶስተኛ ተፈራ ዳምጤ ብርጌድ፣ አራተኛ መዝገቡ አለልኝ ብርጌድ፣ አምስተኛ መዝገበ ጮቄ ብርጌድ፣ ስድስተኛ ሁለተኛ ተፈራ ዳምጤ ክፍለ ጦር አዳኙ ኮማንዶ በሚባል የሚታወቀው የክፍለ ጦር አመራር ማን ነው አባላት ባደረጉት የጋራ ማጥቃት ውጊያ የተካሄደባቸው ዝቋላ፣ ገስግስ ጉብታ፣ ፈረስ ቤት high school ትምህርት ቤት፣ ቅዳሜ ገበያ፣ ገብርኤል ቤተክርስቲያን፣ ቴክኒክና ሙያ፣ ሻንጊ አስተዳደር፣ አሞሮ አፋፍ፣ ባህር መስክ ሆስፒታል፣ ሸዋ ትምህርት ቤት፣ ማደያ፣ አረፋ መገንጠያ፣ ጁኒየር ትምህርት ቤት በሚባሉ እንግዲህ በርከት ባሉ እንዲህ በጠራሁልህ ቦታዎች የነበረ ሙሉ 72ኛ ክፍለ ጦር ነበር ሰፍሮ የነበረው። ከነ አድማ ብተናው፣ ከነ ሚሊሻው፣ ከነ ካድሬው ነው እዚህ ቦታ ላይ ሰፍሮ የነበረው። በተደረገ ማጥቃት ነው እንግዲህ በፈረስ ቤት ፖሊስ ጣቢያ በግፍ የታሰሩ 56 የሚሆኑ ንጹሐን ተለቀዋል በመጀመሪያው ኦፕሬሽን። ሁለተኛው 17 የሚደርስ የወራሪው የአረመኔው አገዛዝ ሰራዊት እጅ ሰጥቷል በህይወት። 37 የሚደርስ ከባድ ቁስለኛ ማድረግ ተችሏል። 164 የሚደርሱትን ሙት ማድረግ ተችሏል። የተገኘውን መሳሪያ ስንመለከት አራት ዲሽቃ ተማርኳል። አምስት ብሬን ተማርኳል። ሶስት ስናይፐር ተማርኳል። ክላሽና የቃታ መሳሪያ በድምሩ 172 መሳሪያ ተማርኳል። የነፍስ ወከፍ ማለት ነው። አራት የመገናኛ ሬዲዮ፣ የክላሽ ተተኳሽ 8400፣ የብሬን ተተኳሽ 6330፣ የዲሽቃ ተተኳሽ 2100፣ ተሽከርካሪ መኪኖች አምስት ተሽከርካሪ መኪኖች የተማረኩ ሲሆን የአረመኔው አገዛዝ የፋኖን ክንድ መቋቋም ሲያቅተውና በፋኖ እጅ እንደወደቀ ሲረዳ ንጹሐንን ሲደበድብበት የነበረው ዙ 23ቱን አቃጥሎት ሂዷል። ዙ 23 እንግዲህ ያው እናንተም እንደምታውቁት በተለይ ለአንድ ክፍለ ጦር አንድ የልብና የሳምባ ያክል እንደመሆኑ መጠን እሱንም በራሱ እጅ አቃጥሎ ሂዷል ማለት ነው። በጥቅሉ በዘመቻ ሻለቃ መንበሩ ጌታዬ ሁለተኛ ክፍለ ጦር የመሸገዋ የአረመኔው አገዛዝ የአብይ አህመድ ገዳይ ቡድን የመጨረሻ እስትንፋሱ የተቋጨበት ቀን መሆኑ ለየት የሚያደርገው ሲሆን አብይ አህመድ ጎጃም ላይ መርጦ ያስገባቸው ጀነራሎች የከሸፉበት የእቅድ የስልት ብልጫ የተወሰደባቸው፣ የኃይል ብልጫ የተወሰደባቸው፣ የሞራል ብልጫ የተወሰደባቸው መሆኑን የዛሬው ዕለት ማሳያ ነው። ከዚህም በዛሬው ዕለት የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ያደረገው ማጥቃት አንደኛ የአረመኔው አገዛዝ የተመረጡ ጀነራሎች እንደነገርኩ የእውቀት የስልትና የሞራል ብልጫ የተወሰደባቸው መሆኑን ማሳያ ነው። ሁለተኛ በአማራ ፋኖ በጎጃም ቀጠና ማንኛውም አካባቢ የሚገኝን የአረመኔው አገዛዝ ሰራዊት የመደምሰስ አቅም ላይ መድረሳችንን ያረጋገጥንበትና በፈለግነው ጊዜና ሁኔታ ውስጥ ከተሞችን የመቆጣጠር አቅም ላይ ያለን መሆናችንን ማረጋገጫ ኦፕሬሽን ነው በላይ ዛሬ።
ከዚሁ ጉዳይ ጋር በተገናኘ መረጃዎችን በዚሁም ላይ እንዲሁ ማረጋገጫም እንድትሰጠኝ ነው ለተመልካቾቻችንም ለአድማጮቻችንም። ውጊያው ፈረስ ቤት እየተደረገ በነበረበት ጊዜ ተጨማሪ ኃይል ለማንቀሳቀስ የሞከረ የአገዛዙ ጦርም እንደዚሁ በሌላ አቅጣጫ ከደንበጫ አቅጣጫ ውጊያ ነበር የሚል ይሄ እውነት ነው? ምንድን ነው እዛስ አካባቢ የተፈጠረው? ምናልባት ተሰምቶ ከሆነ ጥያቄ።
በትክክል ከፈረስ ቤት ወደ መሀል ከዚያ የተደመሰሰው ኃይል ትርፉ ኮሎኔሉ ይሰማኛል? ይሰማል ነው?
አዎ፣ አሁን ይሰማል። አዎ፣ ጥያቄን ሰምተው ከሆነ እሺ።
ሰምቻለሁ። ውጊያው ተካሂዷል። ከፈረስ ቤት ገባ ያለ መሀል ያለ ቀጠና በመሆኑ ከዚያ ከከበባ ወጥቶ ራሱን ለማስመለጥ የተንቀሳቀሰው ኮር ሲሮጥ የደንበጫው ኃይል ነበረ በፍጥነት ወደ እሱ ሂዶ ነፍሱን ለማዳን ሙከራ ያደረገው። ስለዚህ የደንበጫ የሚገኘው የፋኖ ኃይላችን ባደረገው የደፈጣ ጥቃት በኦራል ተጭኖ ሲሄድ የነበረ በርካታ የአረመኔው አገዛዝ ሰራዊት አባል ላይ በአርፒጂ በጣም ከቅርብ ርቀት በመሆን በአርፒጂ በመተኮስ ሙሉ ኦራሉ ከነሰራዊቱ እንዲጋይ እንዲቃጠል በማድረግ ድምሰሳ ተሰርቷል። ፈረስ ቤት ላለው ኃይል ሳይደርስለት ቀርቷል። ከኋላም በከበባ አሁን ይህን ድምፅ በምሰጥ ሰዓት 11 ሰዓት ከ6 ደቂቃ ይላል። ከፍተኛ የሆነ ትንቅንቅ እየተካሄደ ነው የሚገኘው እዚያ ደንበጫ ዙሪያ ላይ።
የመጨረሻ አንድ ጥያቄ፣ ሰሞኑን የብልጽግና የአማራ ክልል የጸጥታ ቢሮ ኃላፊ አሁን የክልሉ ጸጥታ መዋቅር በእጅጉ ተጠናክሮ ተገንብቷል፣ ምንም አይነት ታጣቂ ከፊቱ አይቆምም፣ ከሚኒሻ እንኳን ፊት መቆም አይችሉም የሚል አስተያየት ሰጠው ነበረ። ይሄ አሁን ዛሬ እየገለጽክልኝ ካለው አጠቃላይ ሁኔታ አንጻር ምን ማለት ይቻላል? ይህንን የጸጥታ ቢሮን መግለጫ በተመለከተ።
እንግዲህ እነዚህ ሰዎች አንደኛ መሀይሞች ናቸው፣ ቀለም ያልዘለቁ ደንቆሮ ናቸው። ሁለተኛ የሚታያቸው ሆዳደርነትና ተላላኪነት ብቻ ነው የሚታያ። ሶስተኛ እቡይ ናቸው እነዚህ ሰዎች እና እየተካሄደ ያለው ነገር እየሆነ ያለው ነገር ምን እንደሆነ እንኳን መስማት አይፈልጉም፣ ማወቅም አይፈልጉም። እንደ ትክክለኛ መስመራዊ ትግል ከሆነ አንድ ኃይል አሁን እኛ የአብይን ሰራዊት የምንለካው አንደኛ የወታደራዊ ቁመናው አቅሙ፣ ሁለተኛ የደህንነትና የሌላ apparatus አቅሙ፣ ሶስተኛ የፖለቲካ አቅሙ ምን ላይ ነው የሚለውን ነው። ስለዚህ እነሱ እኛንም በዚህ መንገድ ቢለኩን ኑሮ እንደዚህ ከመናገር ይልቅ ደፍረው አጠፋናቸው ከማለት ይልቅ ሹልክ ብለው በኤርፖርት አድርገው ወደ ዱባይ፣ ወደ ቱርክ ወይም ወደ ሌላ ሀገር ወጥተው ሄዱ ነበር። ነገር ግን ለዚህ ያልተዘጋጁ ደንቆሮች ስለሆኑ ዛሬም በሀሰተኛ ትንተና ላይ ተመስርተው፣ በውሸት ላይ ተመስርተው በህዝባችን ላይ ስቃይና አበሳን ማራዘም የሚፈልጉ ሰዎች ናቸው እና ከዚህ በተቃራኒ ዓለም የሚያውቀው እናንተ ሚዲያዎች የምትረዱት እኛም መሬት ላይ በእጃችን በመዳፋችን የያዝነው የምንተማመንበት ጭምር አጠቃላይ የክልሉን ሁሉንም አካባቢ ባቀድነው እቅድ መሰረት የገነባነው ኃይል ያለን አቅም ተጠቅመን መቆጣጠር የምንችልበት አጋጣሚ እየፈጠረን አቅማችን እየለካን መሆኑን ያው እናንተም ታስተውላላችሁ። እዚህ ላይ ነው ያለ ነው እንጂ እነሱ የሚሉት በፍጹም ከእውነት የራቀ የውሸት ፕሮፓጋንዳ ነው በላይ።
በጣም አመሰግናለሁኝ አርበኛ ማርሸት ጻው፣ በዚህ ውጊያ እየተደረገ ባለበት በዚህ ቅጽበት ለተመልካቾቻችን የሚሆን የተጠናከረ መረጃ ስላደረሰ።